በጣም ወዳቸዋለሁ። እኛ ኢትዮጵያን ስንባል እንግዲህ ብዙ መናገር፣ ብዙ ታሪክ መስራት የሚችል አባቶች አያቶች አሉን። እኛ ደግሞ ዛሬ ወጣቶች የእሳቸውንና እንደሳቸው ያሉ ብዙ ታሪክ የሰሩ አባቶችን ስናስታውሳቸው ለእኛ ክብር ነው ለኢትዮጵያውያን። ምክንያቱም ኢትዮጵያዊነት አንዱ ኩራታችን ስለሆነ ማለት ነው። እና እሳቸው በዛን ጊዜ ህዝቡ ብቻ ሳይሆን ምድሩ ለሌላ ነገር እንዳይገዛ፣ ለባዕድ እንዳይገዛ ሲገዝቱ ግዞቱ ለእኛም ጭምር ነው። ዛሬ ላለ ነው። ምን ማለት ነው? ለማይረባ ነገር እንዳንገዛ ማለት ነው። ለማይመጥንን ነገር እንዳንገዛ ማለት ነው። ኢትዮጵያውያን ብዙ ታሪክ መስራት የምንችል ሰዎች ነን። ዛሬ ስንጀምር የችግኝ ተከላውንም ከዛ ጋር እናገናኘዋለን። አንዱ የጽድቅ መንገድ ይሄ ነው ብዬ አምናለሁ። ምክንያቱም ችግኝ ስንተክል እንዲጸድቅ እንፈልጋለን። ለሀገር ደግሞ መስዋዕት የከፈሉ ሰዎች ከመቃብር በላይ ናቸው። ለዚህኛው ሕያው ምስክር አቡነ ጴጥሮስ ናቸውና እውነቱን ለመናገር ስለ እሳቸው ብዙ ነገር ተብለዋል፣ ተጽፈዋል። እንግዲህ እሳቸው የመጨረሻውን ጽዋ ለመቅመስ ሲዘጋጁ ብዙዎቹ ሲያፌዙ ነበር። ብዙዎቹ ደግሞ ለመግደልም ሲዘጋጁ ነበር። Of course አድርገዋል። ግን የኢትዮጵያ ሕዝብ ከምድሯም ጭምር ስታዝን ነበርና ያ ሀዘን ሁሉ ዛሬ ተገፎ እኛ በኩራት ኢትዮጵያዊነታችንን ብቻ ይዘን ወደ ቀጣይ ትውልድ፣ ወደ ቀጣይ ታሪክ እየተጓዝን አለን። ሁላችንም ዛሬ አሻራዎቻችን አስቀምጠናል፣ ችግኞችን ተክለናል። ችግኞቹንም እየተንከባከብን በአመቱ የአቡነ ጴጥሮስን ታላቅ በዓል ስናከብር በእያንዳንዱ ቀን ደግሞ የምንተክላቸውን ችግኞች እንዲጸድቁ፣ እንዲያድጉ፣ ለታሪክም እንዲሆኑ ማድረግ አለብን። በተለይ እኛ ወጣቶች፣ አዲስ አበባ ውስጥ ያለን ወጣቶች፣ እንደ ሀገርም ከአቡነ ጴጥሮስ የምንማረው አንድ ነገር ቢኖር ለሀገር መከፈል ያለበት መስዋዕት ማለት እስከ ሕይወት ድረስ እንደሆነ እሳቸው በተግባር አሳይቶናል። እኛ አሁን ያለን በትንሹ በእግሮቻችን ሄደን በእጆቻችን ቆፍረን የምንተክል ነው በትንሹ መስዋዕት ማለት ለእኛና ከእሳቸው ከአባቶቻችን የምማር ነገር ቢኖር ለሀገር ክብር፣ ለሀገር አንድነት፣ ለሀገር እድገት ለማይረባ ነገር እንዳንገዛ መከፈል ያለበት ሕይወት የመጨረሻው ውድ ዋጋ ሕይወታቸውን ሰጥተዋል እሳቸው። እኛ ደግሞ ዛሬ ጉልበታችን፣ አቅማችንና እውቀታችን ሰጥተን እንደ ሀገር የያዝናቸውን፣ እንደ ከተማ የያዝናቸውን ልማቶቻችን ማስቀጠል አለብን። ስላዘጋጃችሁ እኔም በጣም አመሰግናችኋለሁ። እኔም የዚህ ታሪካዊ ጉዞ፣ የዚህ ክብረ በዓል ላይ በመገኘቴም በጣም ደስ ብሎኛል። ደግሞ አቡነ ጴጥሮስ አጎቴን በደንብ አድርጎ ገልጧቸዋል እሳቸውን። በተለይ እዚህኛው ስር እሳቸው ሲናገሩ ሎሬት ጸጋዬ ከዚህኛው ወጥተው ወደ ቤታቸው ሲሄዱ ያው ታሪኩን ታውቃላችሁ። ጀብራሬው ምን ሲያደርግ እንደነበር እዚህ። ለጊዜው አሁን ጀብራሬዎቹን ማስታወስ አያስፈልግም። ምክንያቱም ጀብራሬም የሚታወስበት መድረክ አይደለም፣ ሌላም የሚታወስበት መድረክ አይደለም። ጀግና ሁል ጊዜ እናስታውሳለን። ብዙ ሰዎች ነበሩ። ነገር ግን የአቡነ ጴጥሮስ ዛሬ የምናከብርበት ጀግናችን ናቸው፣ ታሪካችን ናቸው፣ የማንነታችን መገለጫ ስለሆኑ እንድንታወስ ከፈለግን መልካም ነገር ለኢትዮጵያ እንስራ። እንድንታወስ ከፈለግን መልካም ነገር ለአዲስ አበባ ሕዝብ እንስራ። አመሰግናለሁ።